በጉልበትም ብሄድ እሱ ቢሞት ቢጎዳ ቢወጋ የእህቴን ስብራት አይጠግነውም። ሰው እዚህ ጋር የጠየቀውን 450,000 ብር ቢሰጥም ምንም በቃ የእህቴን ስብራት የሚጠግን ነገር የለም። እግዚአብሔር
አይደለም 400,000 ብር፣ እህቱ የበላችሁን 30,000 ብር አክንትፍ ብላ ትተፋዋለች። አክ እንትፍ።
ስሚኝ፣ እኔ ልንገርሽ፣ አንቺ መሲ ብረት ጅስቶ የምትበይ እናትሽን ልብደት የሸርሙጣ ልጅ የአንቺንም እምስ ማለት ነው። አሁን ጎርጎሬ
እንትፍ ነው የምትለው እያልኩህ ነው። አክ ሂድ ሂድ፣ ይሄንን
ስሚኝ፣ እናትሽ ትበል።
አንተ አፍን ዝጋ፣ አፍን ዝጋ፣ አፍን ዝጋ፣ አፍን ዝጋ። ምንም አትናገር። ቆይ ምንም አትናገር።
አሁን ነገር እያበላሻችሁ ነው። አሁን ነገር እያበላሻችሁ ነው። ለአሁን
እኔ አገባሻለሁ የምትፈልጊ ከሆነ ትዳር የለኝም፣ እኔ አገባሻለሁ። ቤተሰብ እንግዲህ ሁሌም ችግር ላይ ነን። ችግር ተፋቶና ያቅም እንደምታዩት ይህች እህታችን ካጠገቧ ባለው በዱርዬ የራቁት ቪዲዮ ተይዞባት ብር አምጪ ያለበለዚያ እለቃለሁ እያለ እያስለቀሳት ይገኛል። ከዚህም አንጻር ሀሳብ ስተብዬ ነው ሁለት ሀሳብ ነው የምሰጠው። አንደኛው ለሌሎቻችሁ ለእህቶቻችን ትምህርት ይሁናችሁ። እናንተ ያውም ትምህርት አትወስዱም፣ ነገር ግን ትምህርት ይሁናችሁ። ራቁት ቪዲዮ ብልትሽን ካላክሽልኝ ካለሽ አይሆንሽም፣ ይቅርብሽ። ለምን የልጅሽ አባት አይሆንም? አታሳይ፣ ይቅርብሽ። ጥንቅር ብሎ ይቅር፣ በአናቱ ይተከል። ለምን በአናቱ አይተከልም? አታሳይ እያልኩሽ ነው። ትምህርት ይሁናችሁ። ሌላው እህቴ ደግሞ ልቀቀው በይው፣ ልቀቀው በይው፣ ይልቀቀው። ምንም የተለየ ነገር የለውም፣ ይልቀቀው። ለወደፊትሽ ህይወትሽ ተጨንቀሽ ከሆነ እኔ አገባሻለሁ፣ ፈቃደኛ ከሆንሽ እኔ አገባሻለሁ። ለዛውም አሽበልብሌ አበጃጅቼ ነው ማገባሽ። ከፈለገ ይልቀቀው፣ ከፈለገ ባልበም አሰርቶ ትራስ ያድርገው፣ ከፈለገ እንደ ፊልም እንደ ተከታታይ ፊልም ሌት ቀን ማየት ይችላል። እንደፈለገ ያድርገው። ባይሆን ጥሩ ነበር። ከሆነ በኋላ ግን ምንም የሚጨምረው የሚቀንሰው ነገር ስለሌለ አትጨነቂ እህቴ። ይሄን ነው ልልሽ የምችለው። አባቱ ልቀቀው ከፈለክ ብርም እንዳትከፍሊ አትጨነቂለትም፣ ይልቀቀው። ይሄን ነው ማለት ፈልገው። ሌሎች እህቶቻችን please የራቁት ቪዲዮ አትላኩ። የሴት ልጅ ክብሯ ይህ ብቻ ነው። ክብርሽ ይሄ ነው። በነገራችን ላይ ክብርሽን ዋንጫሽን በማይረባ በስልክ ካሜራ እየሰጠሽ ነው።
አረ እዝጎ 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 እዝጎ! በጠዋቱ ምን ያሰማኛል? ጆሮዬ ምንድን ነው የሚሰማው? 450,000 ካልከፈልሽ የራቁት ቪዲዮ ለቅብሻለሁኝ። What, what? ሹሃዳ ሹሃዳ! የመዳም ቅመሞች መች ነው የምትነቁት? መች ነው የምትነቁት? ኧረ ኡ السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ይዤ የመጣሁኝ አሳዛኝ፣ አስከፊ፣ ሁሌም ንዝንዝ መልቀስ መች ነው የምንተወው? ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ሰላም ጤና ይስጥልኝ። በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ በዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ በመግቢያ ላይ እንደሰማችሁ እያለቀሰች መጥታለች። በቪዲዮ እያስፈራራት ይሄ ቱልቱላ፣ ይሄ ቦርኮ፣ ይሄ ምን ልበልህ በቃ የወንድ አልጫ እንዲህ። ቆይ ምን አድርጓት ነው? አደንዝዟት ነው? ምን አድርጎባት ነው? 400,000 50 ወይስ ባለቤትሽ ነበርን? አረ የመዳም ቅመም ተነሱ፣ ንቁ፣ ንቁ፣ ንቁ። እንቅልፍ እንቅልፍ ላይ ናችሁ፣ ተኝታችሁ ነው ያላችሁ። ሁሌም ሁሌም እኔ ህልም እየሆነብኝ ነው ካሁን በኋላ ህልም እንደ ህልም። ለምንድን ነው social media? ቆይ ስልክ ሳሰሙም ነው የመዳም ቅመሞች የሴቶች የእህቶቻችን ስቃይ እየሰማችሁ አይደለም ነው የምትሸወዱ ወይስ ዘመናት ያለፈው ነገር ትምክርትንኪም ነው? አረ እኔ ምለውን ጠፋብኝ። እንደው ይሄ ነገር ሳይገጥመኝ ይሄ ነገር ሳይደርስብኝ ሳልሰማ አገሬ እንደገባሁኝ አልሐምዱሊላ። አሁንም ተጠንቀቁ፣ ተው። በየቀኑ የው በ live መሲ እነ ሀቢባ ሁሌም ስለ ሴቶች ስለ ሴቶች ነው የሚወራው፣ ስለ እናንተ ነው የሚወራው። ለምንድን ነው የማትነቁት? ለምንድን ነው ብር የምትሰጡ? ይልቀቅ ይልቀቅ፣ ልቀቅ ልቀቅ። የተለየ ነገር አልያዘችም እህታችን። እንዲህ ሴት ናት፣ በቃ ሁሉም ያውቃል። እናት አለክ፣ ወንድም አለ፣ እህት አለክ። አንተማ እንደ ሰው በሰው ምስል ተፈጥረሃል እንጂ ሰው አይደለህም። የምር የምር እንደው ባለትዳር ናችሁ። አመት ሙሉ እየኖረች አለች እህቷ። አመት ሙሉ ለምንድን ነው ፎቶ የምታነሳት? የባካችሁ ተጠንቀቁ፣ የባካችሁ ተጠንቀቁ። ቪዲዮ ላኪልኝ፣ በቪዲዮ ልይሽ፣ እፍረተ ገላሽን በቪዲዮ ካላየሁሽ ሙቼ እገኛለሁ ካለ ድብን ይበል። ለምን አባሽ ነው የምትልኪለት አንቺ?
ሰውነትሽ እንዴት ነው የምትልኪለት እንዴ? ለምንድን ነው የምትልኩለት? ማን ፈቅዶላችሁ? ራስሽን እንደ ዋንጫ ያዡ ብሎሻል ወንድምሽ ማለት ነው። ወንድማችን እንደዛው ነው። እንደ ከዋንጫም የበለጠ ነው። ሽሙንሙን አርገሽ መያዝ ነው፣ ክብርሽ ነው። ለምንድን ነው ይልቀቅ። አዲስ ነገር የተለየ ነገር የለም። ይልቀቀው እንዴ! ይሄ ባለጌ ስድ አሳዳጊ መሆን የለበትም። የምር አንተ ልቀቀውና ማለት ነው። ጀግና ጀግና ሴቶችና ወንድሞቻችን አሉ። ኢትዮጵያም ሆነ ከሀገር ውስጥም ሆነ ትኖራታለህ፣ ያሳዩሃል። በህይወትህ መጥተሃል። እኛማ የምናውቀው ነው፣ ከራሳችን ያለ ነው። ምንድን ነው ብትለቀውስ? አንተ ነህ የምታፍርበት፣ አንተ ራስህ ነህ የምታፍርበት። ልቀቃት፣ ልቀቃት። አትፍሪ እህቴ፣ አትፍሪ። መጸጸት ማልቀስ መጠንቀቅ የነበረ መጀመሪያ ነበር። ለምን ትልኪያለሽ? ለምን ትልካላችሁ? ሹሃደ የዋስኺን ለምንድን ነው የምትልኩት? አትላኩ። ቪዲዮ ካላክሽልኝ እኔ አላገባሽም፣ አላፈቅርሽም፣ አልወድሽም ያለ ከሆነ ድብን ይበል ይቅር፣ እዛው ይቀርቀር። ያንቺ ያለው አይቀርም። የምር ያንቺ ያለው አይቀርም። እህቴ አትሳሰቺ። ዛሬም ይሄ ሰምታችሁ ነገም ሌላ ይመጣል። ምንድን ነው አልገባኝም ወላሂ። እና ለማንኛውም ይከብዳል። እስኪ ቪዲዮአቸውን እናዳምጥ። ይሄ ምላሰኛ የሚሳደበውን ስድብ ይሄ ነው ልላችሁ አልችልም። ስድቡ ስድብ አይደለም። ለቤት አዲስ ከሆናችሁ ግን subscribe፣ like እያደረጋችሁ ትርኪም ትርኪም ላይ ነው የምትውሉት። እኛ ቪዲዮ ስንሰራ like አታረጉንም፣ subscribe አታረጉንም። ተው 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 ተው፣ ነገ በኔ በሉ እና subscribe አድርጉን፣ like አድርጉን እና ቪዲዮ እስከ መጨረሻ አዳምጡ። ቪዲዮ ሳታዳምጡ ሀሳብ አስተያየት አትስጡ። ቪዲዮ አዳምጣችሁ ትምህርት ይሆናችኋል፣ ለእናንተ ትምህርት ይሆናችኋል ይሄ ነገር ማለት ነው። በቀላል ነገር የሚታይ ነገር አይደለም። ሀቂቃ ነው ሙላችሁ እስከ መጨረሻ ድረስ ቀስ ብላችሁ በ earphone ኣችሁ አዳምጣችሁ በቁንጥሻ እንዲያዙት ተፋችሁ ማለት ነው። አሃ ይሄም አለ ወይ? ቆጠጥ አርጊው ሰውነትሽን፣ ቆፍጠን በይ እህቴ። አይምጣ አያግባሽ፣ ከፈለገ ይቀርቀር። ያው እኔ ያገባሻለሁ ብሎ ከዛም ሌላም መጣ። ውሽማም መጥቷል። እኔ ያገባሻለሁኝ በሰርግ በድል ባለ ሰርግ ያገባሻለሁ የሚልም አልጠፋ። አያቸው አይደል? በመሀልም ሌላ መጥቷል። እና በዚህ ቪዲዮ ትማሩበታላችሁ። ጥንቃቄ አድርጉ። ሀቂቃ ልብ ይሰብራል። 450,000 ቀልድ ነው። እናንተ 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 ዶላር እንደው አሰከራችሁ። ኢትዮጵያ ያለነው እኮ እኛ ለዘይት አጥተናል እኮ። ዘይት እኮ 1700 ወጥታል እኮ እና ቡና ተወደደ እኮ 1500 ገብቷል። እናንተ በዶላር ከተጫወታችሁ ምን እንበለኛ? አዳምጡትና እንመለስበት። እስኪ ሀሳብ አስተያየት ስጡን። እኛ ነው
መሲ በጣም እህቴ ተጎድታለች። በእውነት እኔ ሚዲያ ላይ እንድትወጣብኝ አልፈልግም።
እህቷ ናት። የእሷን ቪዲዮ አይቼ ነው እንደውም እኔ አዳሬን ሙሉ እንቅልፍ አልወሰደኝም። የቪዲዮ ጋጋታ ሳደርግ የነበረው የእሷን ለቅሶ አይቼ ነው። አልተኛውም። ራሴን በጣም አሞኝ ነበር። እህቷ ናት፣ አወኳት። አሁን ወደ ጉዳዩ ስንገባ ጥያቄው ዋናው የራቁት ቪዲዮ ይዞባታል ወይ ነው የመጀመሪያው። ሁለተኛ
የራቁት ቪዲዮዎቹን ራሱ በ personal ስልኬ ራሱ ልኮልኛል። ራሱ ማለት ነው። እህቴ ለእኔ ይሄን ይሄን ይዞብኛል ብላ ለእኔ ከላከችልኝ በኋላ ለምን አትፖስተውም? እሷ ከእናቴ የተሻለ ገላ አልያዘችም። ስለዚህ ፖስተው፣ በህግም ከመጣክ በጉልበትም ከመጣክ በ social media ም ከኔ በላይ አትጠቀመውም፣ ከኔ በኋላ ነው የምትጠቀመው ብዬ ተናግሬያለሁ። ይፖስተው ፖስቶታል፣ ፖስተው ብዬዋለሁ። እኔ ነኝ ያልኩት በሰዓቱ። ግን በጣም ብዙ ፎቶዎች ይዞባታል። ብዙ ብዙ ቪዲዮ ነው። አንድ አመት ነው maximum አመት ይሆናቸዋል አብረው ከሆኑ ማለት ነው። እና አንድ አመት ሙሉ ሰው እንዴት ለዚህ ክፋት በቃ ማለት ለዚህ ክፋት ይደራጃል ብዬ ነው ያሰብኩት። ሰው እንዴት በዚህ ልክ አፈቅራታለሁ እወዳታለሁ ለሚለው ሰው አይደለም ተራ ለሚያውቀው ሰው እንኳን በዚህ ልክ አይጨክንም። እያወጣ ቴሌግራም ላይ እንኳን ያደረጋቸውን ቪዲዮዎች ሳስባቸው ይኸው እኔ እግዚአብሔር ምስክር መሲ፣ ይኸው እኔ በቃ ፍረዱኝ። እውነት 5 ቀን እንቅልፍ አልተኛውም። በቃ ስራ መስራት እያቃተኝ ነው። እኔ social media ላይ ነው ስራዬ፣ ግን በቃ ማስመሰል አቅቶኛል። በእውነት በቃ እኔ ደክሞኛል። እኔ ሳስበው እሷ ያለችበት ሁኔታ ምንድን ነው? በቃ እኔ እንደዚህ ልቤ ከተሰበረ እሷ ምን ላይ ነው ያለችው? በቃ እኔ አቃተኝ፣ ያንን መቋቋም አቃተኝ። አጠገቤ አይደለችም፣ ሄጄ አላባብላትም፣ አላቅፋትም፣ ማንም የለም ስደት ላይ።
ጄሪ አብያት ከእህትሽ ምናልባት በ account
የእህቱ account ነው፣ የእህቱ account ነው transfer የተደረገበት፣ receipt ም አለኝ።
በቃ የእህቱን account፣ እህቱ የተባለችውን የእሷን account፣ እሷም የዚህ ተባባሪ ስለሆነች ማለት ነው።
እኔ ለእግዚአብሔር ሰጥቼ እተዋለሁ። ምክንያቱም በቃ አይካን ከዚህ በላይ መቀጠል እንደማልችል አሰብኩኝ። ምክንያቱም
ነው። አሁን ነገር እያበላሻችሁ ነው። ለአሁን የጄሪን ሀሳብ እንደሰማ ነው የእሱንም እንስማና ይሄ plan A ነው። Plan B ውን መሲ ፕሮግራም ይዛ ትሄድበታለች። አሁን ከምትሰዳደቡ ልክ ጄሪን እንደሰማ ነው እሱም የሚለውን ብንሰማሳ።
ቄሮ፣ እኔ አንድ ነገር እዚህ ላይ ልናገር። Please ብሪጅስተን፣ ከቻልሽ mute ሽን እንዳትከፈቺ፣ እህታችን ትናገር፣ ለእሷ ጊዜ ስጧት። እርምጃ ይቀጠላል። ይሄ የማይቆም ስለሆነ ልጅቷ ትናገር፣ ተውት። ማንም ሰው mute አትክፈቱት፣ እባካችሁ፣ እባካችሁ ከቻላችሁ mute አስቀምጡ።
ጥፋተኛ መሆንህን አምናሃል። በፈጣሪ በምታመልከው በእምነትህ ገባህ አይደለ? ተስማምተን የልጅቷን ልብ መልሰህ ልጠግን ቃል ገብተህ እስክትወጣ ድረስ ስሜታዊ አትሁን። የፈለገ ነገር ብትባል ልንገርህ አይደለ? እኔ የልጅቷ ወንድም አይደለሁም አይደል? እድሉን ባገኝና አጠገቤ ብትሆን ብችል በአቅሜ ባልችል መርዝ አብልቼ እገልሃለሁ። ለሴት ልጅ እናቱን ለሚወድ ማለት መርዝ አብልቼ እገልህ ነበር ብችል። ሴት ልጅ ምን ያክል ተሰባሪ እንደሆነች ታውቃለህ።
መብረቁ
ስለዚህ ቻልና ተቀመጥ። መፍትሄውን ወስደን አንተም ቪዲዮዎች ልታጠፋ በሃይማኖትህ ምለህ ተማምናችሁ የልጅቷን ልብ ለመጠገን ሞክር። መወለድ ቋንቋ ነው የግድ ወንድሞቿ እንዴት ነው የምታስቡት ግን? እናትህ ትዝ አትልም? ጭራሽ መታገስ አለብህ። ጥፋተኛን አምናል። ለመጨረሻ ጊዜ አስገባለሁኝ። ቀጣዩን ህዝብ ፈርዶ ተስማምታችሁ እንትን እስክትሉ ድረስ sorry።
መብረቁ ጀመር ልጁ እኮ አልታረመም። አሁንም እኮ እየተሳደበ ነው ያለው አይደለም guest ላይ። ስለዚህ ከዚህ ጋር ምን አይነት ድርድር ነው የሚደረገው? ለምንድን ነው የምትደራደሩት? Account አለ፣ ገንዘብ የገባበት ጉዳይ መያዝ አለባት እህቱ። ከዚህ በኋላ ይሄ ነገር በዚህ መልኩ መቀጠል የለበትም። ነገሳ አንዱ የአንዷን እየያዘ ብር አምጪ፣ ከዛ ድርድር፣ ከዛ ይለቀቃል። አንዱ የአንዷን ይዛል፣ abuse ያደርጋታል። ከዛ በኋላ ብር ትከፍላለች ወይ የሆነ ነገር ይደረጋል። ይሄ በድርድር የሚያልቅ ነገር አይደለም። ይሄ ልኩን ማየት አለበት። ገንዘብ የገባ ከሆነ የገባበት ገንዘብ ተከታትሎ መያዝ አለበት። የኢትዮጵያ account ከሆነ ሌላም ሀገር ቢሆን የትም ቦታ ይሁን መቼም ቤተሰብ እኮ ይኖረዋል። ይሄ ሰው አይደለም፣ ልጅቷ ቤተሰብ አላት አይደለም። በየትኛውም መልኩ ሊለቀቅ አይገባም። አሁን እዚህ ጋር እያናገራችሁት መጥቶ እናሺ እንደዚህ ትሁን እንደዚህ።